አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች በክርስቶስ ቤተሰቦቼ ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ ብሩክና ምስጉን ይሁን። በጌታችን በኢየሱስ ክርስቶስ ስም በሰማይ አባቱ በአብና በመንፈስ ቅዱስ ስም እግዚአብሔር ሁላችሁን ይባርክ። እንግዲህ ዛሬ የሐዋርያው ቅዱስ ጳውሎስ መልእክትን ወደ ቆላስይስ ሰዎች የሚለውን ነው የምናጠናው። ከትናንትና ወዲያ መግቢያውን አይተናል። እንግዲህ በክትትል ትምህርት መማር የምትፈልጉ አሁን በዚህ playlist ውስጥ አስቀምጠዋለሁ የቆላስይስ መልእክት ጥናት በሚል እሱን እየገባችሁ እንድታዩ ያው መግቢያው ላስላለ። አሁን ዛሬ ክፍል አንድን እንቀጥላለን። ጸጋው ይደግፈን። ምዕራፍ 1 ቆላስይስ ምዕራፍ 1። ይህ መልእክት በአዲስ ኪዳን መጽሐፍ 180 ገጽ ላይ ይገኛል። 66ቱ በሚባለው መጽሐፍ ላይ 180 በሚለው ገጽ ላይ ነው የምናገኘው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች። እንግዲህ የመልእክቱን ጸሐፊ ራሱን ያስተዋውቃል። ራሱን በመግለጽ ነው የሚጀምረው። እንደ ማንኛውም ደብዳቤ መጽሐፉ ከየት ተላከ የሚሉ ሰዎች እንዳይነሱና መጽሐፉም ተአማኝነት እንዲኖረው ጸሐፊውን ቀድሞ መግለጽ ደንብ ነበርና ራሱን ይገልጣል። ግን በጊዜው ደግሞ አብሮት ጢሞቴዎስም ስላለ ጢሞቴዎስና ራሱን ይገልጣል። ጢሞቴዎስ የመንፈስ ልጁ ነው። ጳውሎስ ሐዋርያው ነው። የተጠራ በእግዚአብሔር ፈቃድ ነው። ክርስቶስን ለመስበክ ስለ ክርስቶስ ሞትና ትንሣኤ ለዓለም ለመስበክ የተጠራ ስለሆነ ኢየሱስ ክርስቶስ ሐዋርያ ይላል ራሱን። እንደዚሁም ደግሞ ፈቃዱ የእግዚአብሔር ፈቃድ የአብ የወልድ የመንፈስ ቅዱስ ፈቃድ መሆኑን ለዚህ አገልግሎት መለየቱን ይጠቅሳል። ስለዚህ ጢሞቴዎስን ደግሞ እንደ ራሱ እንደ ወንድም አድርጎ ይቆጥራል። ስለዚህ መልእክቱ ተደራሾች በቆላስይስ የሚኖሩ ክርስቲያኖች ናቸው። ቅዱሳን ብሏቸዋል። በኃጢአታቸው በበደላቸው ምክንያት ክርስቶስ ስለሞተላቸው ከደሙ የተነሳ የተቀደሱ ተብለዋል። እንደገና ደግሞ በመንፈስ ቅዱስ ፍሬ ስለሚያፈሩ በሕይወታቸው ቅድስና የሚያሳድጉ ስለሆኑ ቅዱሳን ብሎ ጠርቷቸዋል። እና እነዚህ ቅዱሳን የተባሉት በክርስቶስ የታመኑ ናቸው። ክርስቶስ አምላክ የሆነላቸው መሆኑን ቁጥር 2 ላይ ያስረዳል። በክርስቶስ የታመኑ በደሙ ኃጢአታቸው እንደታጠበ የሚያስቡና የሚያምኑ ደግሞ መንፈስ ቅዱስ በሕይወታቸው እየሰራ የመንፈስ ፍሬ የሚያፈሩ ቅዱሳን ተብለው ይጠራሉ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይሁን። እግዚአብሔር አብን ነው አባታችን ያለው። እግዚአብሔር አብ አባትነት የሚሰየምበት ስም ነው ያለው። ኢየሱስ ክርስቶስ የባህሪ አባቱ ነው አብ፣ ለእኛ ደግሞ የጸጋ አባታችን ነው። እንደገና ኢየሱስ ክርስቶስ ደግሞ በስጋ ተገልጦ ቤዛ መድኃኒታችን ስለሆነና የእሱ ጉዳይ በዋናነት የሚሰበክበት መጽሐፍ ስለሆነ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን ይላል። ክርስቶስ የሚለውን ስም ወደ 33 ጊዜ እንዳነሳው ይታመናል። ጌታ የሚለውን ከ7 ጊዜ በላይ ኢየሱስ ክርስቶስ ጌታ እንደሆነ በዚህ መጽሐፍ ላይ ይናገራል። ስለዚህ የዚህ መጽሐፍ መልእክት ዋና ዓላማ የክርስቶስን ጌትነት፣ አምላክነት፣ ንጉስነት ለተማሪዎቹ ለቤተክርስቲያኒቷ ምዕመናን ማሳየት ነው። እንደገና በዘመኑም ለሚነሱ ሁሉ ነው። እንግዲህ እግዚአብሔር አብም ደግሞ ጌታችን ኢየሱስ ክርስቶስ ጸጋና ሰላም አላቸው። በእሱ የሚያምኑ ሰዎች የአብን የወልድን የመንፈስ ቅዱስን ጸጋ ይካፈላሉ። ጸጋ ማለት ነፃ ስጦታ ሳይገባቸው የሚቀበሉት እንደ ትልቅ ዕድል ተቆጥሮ የሚሰጣቸው እንደ ሎተሪ የሚቆጠር ድንቅ ስጦታ ማለት ነው። ደግሞ አእምሮን የሚያልፍ ሰላም፣ በጦርነትም በእሳትም ውስጥ ለመራመድ የሚያስችል በሰላምም ጊዜ የተረጋጋ የማይቀማጠል ክርስቲያን ሊያደርግ የሚችል ሰላም ያለው ስለሆነ አብ ወልድ መንፈስ ቅዱስ የእግዚአብሔር አብና የክርስቶስን ጸጋና ሰላም ይመኝላቸዋል። ይሄ ለእናንተም ለምትሰሙትም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁሉ ጊዜ እናመሰግናለን። እንግዲህ በጸሎት ጊዜ እሱም ጢሞቴዎስም አብረውት ያሉትም የቆላስይስን ቤተክርስቲያን በጸሎት እንደሚያስቡ ያሳያል። ይሄ እንግዲህ የክርስቲያኖች ልዩ ጸጋችን ነው። በአውሮፓ ያለች ቤተክርስቲያን በኢትዮጵያ ላለች፣ በኢትዮጵያ ያለች ቤተክርስቲያን በአሜሪካ ላለች፣ በሰማይ ያለች ቤተክርስቲያን በምድር፣ በምድር ያለች በሰማይ መንፈሳዊ ህብረታችን አንድ ስለሆነ በስጋ ሞትም ስለማይቋረጥ አንዳችን አንዳችንን የምናይ የምናቅ የምናስብ ነን እና ደግሞም በአብያተ ክርስቲያናት መካከል በአባቶችና በሕዝቦች በልጆችና በአባቶች መካከል ጸሎት ይደረጋል። እኛም ለአባቶቻችን ለአስተማሪዎቻችን እንጸልያለን፣ እነሱም ለእኛ ይጸልያሉ። በዚህ ደንብ ነው እንግዲህ ቅዱስ ጳውሎስ የቆላስይስን ቤተክርስቲያን ከወንድሙ ከጢሞቴዎስ ጋር እንዲሁ ደግሞ አብሮት ካሉ ጋር በጸሎት እንደሚያስብ ሲያስብ ደግሞ በምስጋና እንደሚጀምር ነው የሚያሳየው። ምክንያቱም በዛ ቤተክርስቲያን የነበሩ ሰዎች ወይም ክርስቲያኖች እምነታቸው እያደገ እንደመጣ ነው። ስለ እምነታችሁ ነው የሚላቸው። እግዚአብሔር ላይ ባላቸው እምነት፣ ክርስቶስ ላይ ባላቸው መደገፍ ያደጉ አለልኝ የሚሉ አለልኝ፣ ያዳነኝ አለ፣ ሕይወት የሚጠብቅ አለ እያሉ የሚያምኑ የእምነት ብርታት ያላቸው መሆናቸውን እንደዚሁም ደግሞ ለቅዱሳን ሁሉ ፍቅር እንዳላቸው እርስ በርሳቸው ይዋደዳሉ። ሐዋርያትን አገልግሎታቸውን የሚደግፉ ናቸው። የቅዱሳን ጠላቶች አይደሉም። እርስ በርሳቸው ከመዋደድ ጀምሮ የእግዚአብሔርን አገልጋዮች ሁሉ በደንብ የሚደግፉ የሚያግዙ ናቸው። ስለዚህ እምነታቸውን በፍቅር የገለጡ ናቸው። ምሉ የተደላደለ የእምነት ባለቤቶች በመሆናቸው እግዚአብሔር አብን ያመሰግናል በዚህ ምክንያቱም እግዚአብሔር ነው ይህንን የሚሰራ፣ መንፈስ ቅዱስ ነው ይህንን የሚሰራ። ሰዎች በፍቅርም በእምነትም ጸንተው እንዲቆሙ የሚያግዝ መንፈስ ቅዱስ ነው። ዝም ብሎ ሰው በስጋው ጥሩ ሰው ሊሆን አይችልም እና ማንም ጥሩ ቢሆን የሚመሰገነው ሰውየው ሳይሆን ጥሩ ያደረገው እግዚአብሔር ነው። እና ጳውሎስ ይህንን ተከትሎ እምነትና ፍቅርን አጣምረው የያዙትን እነዚህ ምዕመናን በጌታችን ክርስቶስ አባት በእግዚአብሔር አብ ፊት ምስጋና ያቀርባል። ስለዚህም ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ። ያው ይሄ ተስፋ ያለውን የወንጌል ቃል ቀድሞ የሰሙ ናቸው። አሁንም ይህንኑ መልእክት ነው በዚህ በደብዳቤው በኩል ይሰማሉ። ይህ ተስፋ እውነተኛ ተስፋ ነው። ዝም ብሎ ባዶ ተስፋ ሳይሆን እግዚአብሔር የገባውና የማይዋሽ ኪዳን ላይ የቆመ ተስፋ ነው፣ የሚፈጸም ተስፋ ነው። ስለዚህ ይሄ ተስፋ እነዚህን ክርስቲያኖች ለነበራቸው ታማኝነትና የእምነት ብርታት እንደ ስጦታ የሚሰጣቸውና እንዲበረቱ የሚያደርጋቸው እንደሆነ ነው የሚያሳየው። እና ተስፋ በእውነት ቃል ላይ የተመሰረተ ነው። ውሸት ያለበት ተስፋ አይደለም። አንዳንድ ሰዎች የውሸት ተስፋ ይገባሉ ደስ ስለሚወዱ በስሜት ተነስተው፣ ግን እግዚአብሔር የእውነት ተስፋ ነው የሚሰጠው። ይህንን እወቁ። ተስፋ ሲገባላችሁ ስለ ተስፋም ስትማሩ እግዚአብሔር ይዋሻል ብላችሁ እንዳታስቡ የእግዚአብሔር ልጆች ሰዎች። ይሄ በዓለም ሁሉ እንዳለ ወደ እናንተም ደግሞ ደርሷል። ይሄ የጸጋው ቃል የወንጌል ቃል የተስፋው የእውነተኛው ተስፋ ቃል በክርስቶስ የተሰበከው ወንጌል ዓለም አቀፍ እንደሆነ በቆላስይስ ብቻ የቀረ ሳይሆን በዓለም እንዳለ ይሰፋ የነበረ መሆኑን ያሳይና በዚህ መካከል ደግሞ ይኸው የሚያድነው የወንጌል ሐሳብና መልእክት ወደ እነሱ እንደደረሰ ይናገርና የእግዚአብሔርም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድጋልም። ጸጋው ልክ ከሰሙት ወንጌል ካመኑት ወንጌል የተነሳ ጸጋውን ተቀብለዋል። እግዚአብሔር ስጦታ ማለት ነው። ድንቅ ስጦታ የመንፈስ ቅዱስ ስራ በሕይወታቸው ይሰራል። ይሄ የመንፈስ ቅዱስ ስራ ደግሞ በዓለም ፊት ፍሬ እንዲያፈሩ እምነታቸው እንዲሁ ፍቅራቸው እንዲታይ እንዳደረጋቸውና ይሄ ደግሞ በየዓለም በተሰበከበት ቦታ ሁሉ ሰዎችን ፍሬያማ ዛፍ የሚያደርጋቸው እንደሆነ ነው የሚያሳየው። እግዚአብሔር ልጆች ይህን ወንጌል ስትሰሙ እናንተም እንደዚሁ ነው፣ ፍሬያማ ዛፍ ነው የምትሆኑት። እውቀት ብቻም ሳይሆን ፍሬ የሚያፈራ በወንዝ ዳር የተተከለ በየዓመቱ ቅጠሉ የማይረግፍ ፍሬው የሚያፈራ ዛፍ እንደሚያደርጋችሁ ማወቅ ያስፈልጋል። በዓለም ሁሉ ነው ይህንን ነገር ሲሰራ የኖረው እግዚአብሔር። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። ኤጳፍራ አፍሮዲጡ ከሚባለው ጣዖት ስም የመጣ ስም ነው። በጊዜው ጣዖት አምላኪ ከነበሩ ግሪካውያን ቤተሰብ የተወለደ ነው። በኋላ ክርስቲያን ሲሆን ኤጳፍራ የሚል ስም አወጡለት። ወደ ክርስቶስ ሲመለስ የቤተክርስቲያኒቱ አገልጋይ የተሰሎንቄም የሎዶቅያም ቤተክርስቲያን አገልጋይ እንደሆነ ይታመናል። ከነ ቅዱስ ጳውሎስ ጋር እየሰራ እና የሚሰራ በመምህር ደረጃ ያለና ለዚህ መጽሐፍም መልእክት መጽሐፍ ትልቅ ምክንያት የሆነ ትጉና ጳውሎስ የሚወደው አገልጋይ ነበር ይህ ሰው። ስለዚህ ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። እንግዲህ ፍሬ ያለውን ክርስትና ፍቅር ላይ የተደገፈ እምነት ኤጳፍራ ለሕዝቡ እንዳስተማረ ነው የሚመሰክርለት። እነዚህ ሰዎች የተመሰገኑት ፍሬ ባለው እምነታቸው ነው፣ በፍቅራቸው ነው። እና ይሄንን ያስተማራቸው ደግሞ ይሄ ድንቅ አገልጋይ ኤጳፍራ እንደሆነ ነው። እንግዲህ ትልቅ ምስክርነት ነው በእውነት። እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው።
ሲያገለግላቸው ጌታውን እያሰበ የሚያገለግላቸው ነው። መቼም መታደል ነው እንዲህ አይነት አገልጋይ ማግኘት። ጌታውን እያሰበ የሚያገለግል፣ እግዚአብሔርን ቸርነት እያሰበ የሚያገለግል፣ ዕዳ አለብኝ የክርስቶስ ፍቅር ዕዳ አለብኝ ብሎ የሚያገለግል አገልጋይ እና መምህር ካህን ይስጣችሁ ብዬ ነው የምመርቃችሁ። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን። ፍቅራችሁ ግብዝነት ያለበት ወይም ላይ ላይ ሳይሆን መንፈሳዊ ነው ነው የሚለን። መንፈስ ቅዱስ እያገዛችሁ በመንፈስ ቅዱስ ፍሬ ያገኛችሁት ፍቅር እንደሆነ ነው። ይሄ የመንፈስ ቅዱስ ፍሬ ላይ የተገነባ ፍቅር የሚወድቅ ፍቅር አይደለም። ወረት የሚመታው የወረት ንፋስ የሚመታው ፍቅር አይደለም። እና ፍቅራችሁ በመንፈስ ቅዱስ እንደሆነ አስታወቀን ይላል። እውነተኛ እንደሆነ መንፈስ ቅዱስ እየረዳቸው ማፍቀር እንደቻሉ ታማኝነታቸው፣ አፍቃሪነታቸው እውነተኛ እንደሆነ ነው የሚያሳየው። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ የለመንን ስለ እናንተ በጸሎት አልተውንም። እንግዲህ ፍቅር እንዳላቸው እምነታቸው ፍቅር እንደተገለጠ ከሰማበት ጊዜ ጀምሮ ይህን የፈቃዱ እውቀት ነው። እግዚአብሔር ቅዱስ ፈቃዱ ወይም ደግሞ በቅዱስ ፈቃዱ የሚያሳውቀን ነገር ምንድነው? እምነታችንን በፍቅር መግለጽ እንደሚገባን ይሄ መንፈሳዊ ጥበብ እና አእምሮን ሁሉ የሚሞላ መንፈሳዊ ጥበብ እንደሆነ በዚህም እንዲበዙ አእምሯቸው በዚህ እየታነጸ እንዲያድጉ ጳውሎስ እና እነ ጢሞቴዎስ በጸሎት ይተጉላቸው ነበር እና በጣም የተሳሰረ ሕልውና ያላቸው። ኤጳፍራ ለሕዝቡ ያገለግላል፣ ሕዝቡ ኤጳፍራን ይወዳል፣ በፍቅርና በእምነት ይታዘዛል። ጳውሎስ ጢሞቴዎስ ደግሞ ለቆላስይስ ቤተክርስቲያን ይጸልያሉ። የተሳሰረ መንፈስ እንዳላቸው በፍቅር የሚሰራ እምነት እንዳላቸው ነው የሚያሳየው። በአጠቃላይ በቆሮንቶስ አንደኛ ቆሮንቶስ 13 ላይ እንደተገለጸ እምነት፣ ተስፋ፣ ፍቅር የሚለው ሐሳብ እዚህ ላይ ጎላ ብሎ ይታያል። ቁጥር 5 ላይ እምነታችሁ ለቅዱሳን ስላለው ተስፋችሁ ፍቅራችሁና ስለማይወድቅ ተስፋችሁ ማለት እምነት፣ ተስፋ፣ ፍቅር በክርስቲያኖች በቤተክርስቲያን ዘንድ ጸንቶ እንደሚኖር፣ እምነት ተስፋን እንደሚወልድ፣ ተስፋ በፍቅር ደግሞ እንደሚፈጸም፣ እምነት በፍቅር እንደሚደምቅ በተግባር ያሳየች ቤተክርስቲያን እና በውስጡ ያሉ ምዕመናን እንደዚህ አይነት ሕይወት እንዳላቸው የሚያበረታታ የመንፈስ ድጋፍ የሚሰጥ ቃል ነው ቅዱስ ጳውሎስ የጻፈላቸው። ይቆየን። ክፍል ሁለቱን ደግሞ ተነገ ወዲያ ጌታችን ቢፈቅድ እንማራለን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ። ትምህርቱን አካፍሉት። Like ሳታደርጉ እንዳትወጡ።